በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው መርሃ ግብር የቅዱስ ቂርቆስና የእናቱ ኢየሉጣ መታሰቢያ ወርሃዊ በዓልን ምክንያት በማድረግ ይህችን አጠር ያለች ትምህርት እንማማራለን። የሰማዕትነት ታላቅ ክብር ያገኘው ሕፃኑ ቅዱስ ቂርቆስ በነበረበት ጊዜ የነበረ መኮንን ክርስቶስን በመካድ በክርስቲያኖች ላይ መከራ ያጸናባቸው ነበር። ሕፃኑ ቂርቆስንም ይዞ ስምህ ማን ነው ብሎ በጠየቀው ጊዜ መንፈስ ቅዱስ ያደረበት ይህ ቅዱስ ሕፃን ከንጹሕ አዘቅትና ከማይለወጥ ከማይጠፋ ውሃ የተገኘ ስሜ ክርስቲያን ነው፣ ሌላ ስሜ ደግሞ እናቴ የሰየመችኝ ቂርቆስ ነው በማለት መለሰለት። መኮንኑም ለአማልክት ከሰዋህ ስታድግ እሾምሃለሁ፣ ክርስቶስን ካድ ቢለው፣ ቂርቆስ ግን የሰይጣን መልእክተኛ ለእውነትም ጠላቷ የሆንክ ከኔ ራቅ አለው። መኮንኑም ይህንን ሰምቶ በመቆጣት የቅዱስ ቂርቆስ ደሙ እንደ ውሃ እስኪፈስ ድረስ እንዲጨምቁትና ጨውና ሰናፍጭ በሁለቱ የአፍንጮቹ ቀዳዳዎች እንዲጨምሩ ቢያደርግበት፣ በመንፈስ ቅዱስ ጸጋ የጠነከረው ሕፃኑ ቅዱስ ቂርቆስ ግን ትእዛዝህ ለጉሮሮዬ ጣፋጭ ሆነ፣ ከማርና ከስኳርም ለአፌ ጣመኝ እያለ አምላኩ ክርስቶስን አመሰገነ። መኮንኑ በዚህ ሳያበቃ እናትና ልጁ በክፉ አሟሟት እንዲሞቱ በማሰብ የረዘሙና የተሳሉ በእሳትም እንደ ፍም የጋሉ 14 የብረት ችንካሮች እንዲመጡ አድርጎ ሰባቱ በእናቱ አካላት ሰባቱ በሕፃኑ ሰውነት ላይ እንዲሰካ ቢያስደርግም በጌታችን ትእዛዝ ግለቱ ጠፍቶ እንደ በረዶ በመቀዝቀዝ ምንም ጉዳት ሳይደርስባቸው ቀረ። ከዚያም ወደ ወህኒ ቤት እንዲገቡና እንዲዘጋባቸው አደረገ። ከዚያም ሕፃኑ ቂርቆስና እናቱ ኢየሉጣ የሚሰቃዩበት ታላቅ መንኮራኮር ለ40 ቀን ተሰርቶ ካለቀ በኋላ ሁለቱንም በደረቁ ራሳቸውን ላጭተው የእሳት ፍም በላያቸው ላይ ቢያደርጉም የእግዚአብሔር መልአክ ስቃያቸውን ሁሉ ከእነርሱ አራቀላቸው። የሕፃኑ ምላስ እንዲቆረጥ አዞ ቢያስቆርጥም ጌታችን ምላሱን መልሶለታል። በታላቅ ጋን ውሃ አፍልተው ሕፃኑንና እናቱን እንዲጨምሯቸው ሲያዝ ከሚፍለቀለቀው ውሃ ድምፅ የተነሳ ለጊዜው እናቱ ፍርሃት ሥጋዊ ቢያገኛትም ልጇም ወደ ጌታችን በጸለየላት ጊዜ ፍርሃቱ ርቆላት ከልጇ ጋር ስትገባ መልአከ ብርሃን ቅዱስ ገብርኤል ወርዶ ውሃውን አቀዝቅዞ ሐምሌ 19 ቀን አውጥቷቸዋል። በመጨረሻም የሰማዕትነትን አክሊል የሚያገኝባት ጊዜ ሲደርስ ጌታችን ተገልጾለት ምን ላድርግልህ አለው። ሕፃን ቂርቆስም ለጌታ ሥጋዬ በምድር አይቀበር፣ መታሰቢያዬን ለሚያደርጉ ፍላጎታቸውን ስጣቸው፣ ስሜ በሚጠራበት በዚያች ቦታ የከብት እልቂት አይምጣ፣ በሰውም ላይ ተላላፊ በሽታ፣ በእህልም ላይ ድርቅ፣ የውሃም ማነስ አይሁን አለው። መድኃኔዓለምም ሕፃኑ ቂርቆስን የለመንከኝን ሁሉ እሰጥሃለሁ፣ ሥጋህንም ኤልያስ ባረገበት ሰረገላ ውስጥ አኖርልሃለሁ አለው። ይህንን ቅዱስ ቂርቆስ በሰማ ጊዜ በእጅጉ ተደሰተ። ከዚህ በኋላ ጥር 15 በሌሊቱ እኩሌታ ከእናቱ ጋር አንገታቸው ተቆረጠ። መድኃኒታችን ክርስቶስም በማይጠፋ አክሊል ጋረዳቸው። ነፍሶቻቸው በታላቅ ክብር አረጉ፣ የሰማዕትነትንም ክብር ተቀዳጁ። የቅዱስ ቂርቆስና የእናቱ የኢየሉጣ ስለ አምላካቸው ስለ ክርስቶስ ፍቅር አንገታቸው በሰይፍ የተቆረጡት የሰማዕታት በረከት ይደርብን። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ሰማዕት ጸሎት ይማረን፣ በረከቱን ያሳድርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይሁን። አሜን።